ትውልደ ኢትዮጵያዊቷ የፊልም ፕሮዲውሰር ምህረት ማንደፍሮ በዩናይትድ ስቴትስ የፊልም ኢንዱስትሪ ውስጥ ትልቅ ክብር በሚሰጠው Academy Award ውስጥ የአባልነት ቦታ ከተሰጣቸው 397 አርቲስቶች መካከል አንዷ በመሆን ተመረጠች። የአካዳሚ አዋርድ ተቋሙ በገጹ ላይ ባወጣው መግለጫ መሰረት ባሉበት ዘርፍ የላቀ ውጤት አምጥተዋል የሚላቸውን የጥበብ ባለሙያዎች ለዚህ አባልነት መጋበዙን አስታውቋል። ከ397 አርቲስቶች መካከል 44% ሴቶች፣ 37% ብዙውን ጊዜ የተዘነጉና ውክልና የሌላቸው ዘሮች ሲሆኑ ግማሽ በመቶ የሚሆኑት ደግሞ ከዩናይትድ ስቴትስ ውጪ ከ53 የተለያዩ ሀገራት የተጋበዙ ናቸው ሲል አካዳሚ አዋርዱ ድረገጽ አስታውቋል። ከዚህ ቀደም እጩ የነበሩና እንዲሁም ደግሞ የአካዳሚ አዋርዱን የተሸለሙ አሸናፊዎችም በዚሁ አባልነት ውስጥ መካተታቸው ተገልጿል። ተቋሙ በትወና፣ በተዋናይ መረጣ፣ ዳይሬክተር፣ cinematographer፣ በአልባሳት ተውቦ፣ በዳይሬክተርነት፣ በሜካፕ ጥበብ፣ በሙዚቃ፣ በ production፣ በደራሲነትና በሌሎች የተለያዩ ዘርፎች የላቁ ናቸው ያላቸውን በአባልነት መጋበዙን ጨምሮ ገልጿል። ትውልደ ኢትዮጵያዊቷ ምህረት ደራሲ፣ የሕክምና ባለሙያና ተመራማሪ ስትሆን Truth Aid Media እንዲሁም ደግሞ Realness የተሰኙ የፊልም ተቋማት አጋር መስራች ናት። ምህረት እንደ አውሮፓውያን አቆጣጠር በ2014 ዓ.ም አንጀሊና ጆሊ እንዲሁም ሜሮን ጌትነትና ሌሎች የተወኑበትን ድፍረት የተሰኘው ፊልም ፕሮዲውሰር ስትሆን ከዚህ በተጨማሪም Sweetness in the Belly፣ Little White Lies እና ሌሎች ፊልሞችንም ሰርታለች። እንደ አውሮፓውያን አቆጣጠር በ2009 ዓ.ም Black Girls Rock Award የተሰኘ የማህበረሰብ ሽልማትም ተሸላሚ ናት። የምህረት ማንደፍሮ ቡድን በአሁኑ ሰዓት አዲስ ለመስራት ላሰበው ፊልም አዲስ አበባ ላይ የሁለት ወንዶች ገጸ ባህሪ ምልመላ ላይ እንደሚገኝም ምህረት በፌስቡክ ገጿ ላይ አስታውቃለች። አሜሪካዊቷ የቅርጫት ኳስ ተጫዋች ብሪትኒ ግራይነር ትላንት ሐሙስ በሩሲያ ፍርድ ቤት የቀረበች ሲሆን ካናቢስ የተሰኘውን እጽ በዘይት መልክ ይዛ እንደነበረ በፍርድ ቤቱ ፊት አምናለች። ስፖርተኛዋ ከባለፈው የካቲት ወር ጀምሮ ላለፉት 4 ወራት ያህል በሩሲያ በእስር ላይ የምትገኝ ሲሆን በትላንትናው ዕለት የፍርድ ቤት ውሎዋ ጥፋተኝነቴን ማመን እፈልጋለሁ፣ ነገር ግን አውቄ አይደለም፣ ሕጉን መስበር አልፈለግኩም ነበር ብላለች። የ31 ዓመቷ ብሪትኒ ንግግር ወደ ሩስኪ ተተርጉሞ ለዳኛው ተነግሯቸዋል። በኋላ ቃሌን እሰጣለሁ፣ ነገር ግን ለመዘጋጀት ጊዜ ያሻኛልም ስትል አክላለች። የ WNBA ኮከቧ ተጫዋች በሩሲያም የምትጫወት ሲሆን ጥፋተኝነቷ ከተረጋገጠ እስከ 10 ዓመት የሚዘልቅ ቅጣት ይጠብቃታል። ሰኞ ዕለት ተጫዋቿ ለፕሬዝዳንት ጆ ባይደን እሷና በሩሲያ የታገቱ ግለሰቦችን የቻሉትን ሁሉ አድርገው እንዲያስፈቱ ደብዳቤ ጽፋለች። ማክሰኞ ዕለትም ፕሬዝዳንቱ ደብዳቤው ደርሷቸው እንዳነበቡት የዋይት ሀውስ ቃል አቀባይ ካሪን ጂን ፒየር አስታውቀዋል። ስፖርተኛዋ እዚህ የሩሲያ እስር ቤት ውስጥ ከባለቤቴ፣ ከቤተሰቦቼና ከጓደኞቼ ከለላ ውጪ ካለ ኦሎምፒክ ትጥቅና ካለምንም ግብ ከሀሳቤ ጋር ብቻዬን ስቀመጥ እዚሁ እንዳልቀር እየሰጋው እገኛለሁ ስትል በደብዳቤዋ ላይ አስፍራለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ገጻቸው ላይ የዩናይትድ ስቴትስ ኤምባሲ ኃላፊዎች የብሪትኒን ችሎት በትላንትናው ዕለት መካፈላቸውና የባይደን የምላሽ ደብዳቤንም እንዳደረሷት አስፍረዋል። አትሌቷ በቀጣዩ ሳምንት በድጋሚ ለፍርድ ቤት ትቀርባለች። በመጨረሻም በዋሽንግተን ዲሲ በቅርቡ የተካሄደው ደግሞ የፎቶግራፍ ጥበብ ባለሙያዋ ረድኤት ወንድሙ ዘመናዊ የጥበብ ስብስቦችን የሚያሳየው የዲጂታል ፎቶግራፍ ነው። አርቲስቷ ስራዎቿን ከሰኔ ወር አጋማሽ ጀምሮ ማሳየት የጀመረች ሲሆን እንደ አውሮፓውያን አቆጣጠር እስከ ሐምሌ 30 ድረስ ለእይታ የሚቆዩ ይሆናል። ረድኤት ውልደቷ ኤርትራ ሲሆን ኢትዮጵያዊ አሜሪካዊት ናት። ከ10 ዓመት በላይ በነርስነት ያገለገለችው ረድኤት ከጊዜ በኋላ ሙሉ ለሙሉ ወደ ፎቶግራፍ ጥበብ ተሻግራለች። ረድኤት እንደ አውሮፓውያን አቆጣጠር በ2010 ዓ.ም ከደቡብ ቨርጂኒያ ዩኒቨርሲቲ በነርስነት ዲግሪዋን ያገኘች ሲሆን ከነርስነቷ ጎን ለጎን የፎቶግራፍ ስልጠና ስትወስድም ቆይታለች። እንደ አውሮፓውያን አቆጣጠር በ2020 ዓ.ም ሰራተኛው ማህበረሰብ የሚለው የፎቶግራፍና የጽሁፍ ስብስቧም በዋሽንግተን ፖስት ላይ የታተመ ሲሆን አሁን ደግሞ የብዙ ሴቶች እይታና ነጻነት የሚያንጸባርቀው ስብስቧ በዋሽንግተን ዲሲ እየታየ ይገኛል። ከአሜሪካ ድምፅ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።